ጳጉሜና አመጣጧ ምንድን ነው የሚመስለው?
የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው።
ዝም ብሎ ከሰማይ ዱብ ያለ 5 ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? በአንድ
ሰላም ሰላም፣ እንዴት ናችሁ? ውድ የኪሩ ክሊፕስ ተከታታዮች፣ ሰላም ተመልካቾቻችን። እንግዲህ ሰሞኑን ትንሽ ጠፍቻለሁ። እንግዲህ በዚህ ሰሞን ውስጥ ያው የቀን መቁጠሪያን calendar አስመልክቶ እንግዲህ ከፓስተር ትዝታው ያው እንግዲህ አዳዲስ ነገሮች ሰምተናል ማለት ነው። ለሱ እንግዲህ ያው ምላሽ እንሰጣለን እንደ ኦርቶዶክሳዊ ማለት ነው። ስለዚህ እስቲ ምን ምን እንዳለም እንሰማዋለን ማለት ነው። ያው እንግዲህ ትዝታው እንደምናውቀው እንግዲህ 2 ዓመት ወይ 3 ዓመት ቢሆኑ ነው ወደ ፕሮቴስታንት እምነት የሄደው ማለት ነው። ስለዚህ ያው ፍጥነቱ እንግዲህ ጴንጤነት እያለፈው ይመስላል በጣም ከመፍጠቱ የነሳ። So እንግዲህ ብዙዎቻችን እንደምናውቀው ሰሜን ኮሪያ ያው ከደቡብ ኮሪያ ጋር ብዙ የሚያቀራርባት ነገር አለ እና ብዙ ጊዜ ፈገግ የሚያስብለው ነገር ምንድን ነው? ከደቡብ ኮሪያ ለመለየት ስትል ያው አንድ ሰዓት ወደ ኋላ አድርጋ ሰሜን ኮሪያ መጠቀም ጀምራለች እና ይህ የሚያሳየው ምንድነው? በቃ full አብሶ ለመሄድ ያላትን ጥረት እና ትዝታውም እንግዲህ ያው የፕሮቴስታንት ሰሜን ኮሪያ ሆኖ አርፏል ማለት ነው። ስለዚህ ኦርቶዶክስ ቤተክርስቲያን የሰራችውን ነገር በጠቅላላ አልቀበልም ይቅርብኝ በማለት ያው እየተናገረ ነው ማለት ነው። ስለዚህ ይሄ ደግሞ እንግዲህ ከብዙ ፕሮቴስታንት መምህራንም ዘማሪያንም ብዙ ምላሽ ተሰጥቶታል። ዮኒ ማኛም ሳይቀሩ አርፈህ የራስህን ትምህርት አስተምር፣ መዝሙርን ዘምር እያሉት ይገኛሉ። ስለዚህ እናንተስ በዚህ ላይ ምን ትላላችሁ የሚለውን እንግዲህ መስማት ፈልጋል ማለት ነው። ከዛ በፊት ግን እስቲ ስለ ጳጉሜ ወር ያለውን ተከታትለን እንመለስ።
ዛሬ በዘላለም ሕይወት ሚኒስትሪ August 14 2025 ዓመተ ምህረት በዚህን ሰዓት የተጀመረ challenge ነው። አድርሱልኝ። መንግስት ለመንግስት ይድረስልኝ። ይሄ ለመንግስት ይድረስልኝ። ኢትዮጵያን ለሚመራው መንግስት ይድረስልኝ። ፓርላማ ውስጥ ለሚቀመጠው ተወካይ ይድረስልኝ። እኛ 2017 ላይ የምንንገታገትበት ምንም ምክንያት የለንም፣ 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 የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት ነው። አበቃ። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም፣ አንፈልግም። ለምን ይሄንን ዛሬ እንደምናገር አላውቅም፣ ግን እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ጳጉሜን እንመታዋለን። ጳጉሜ ከሱ ጋራ መንፈስ ይመታል።
እንግዲህ ያው ፓስተር ትዝታውን እንዳይተከታተላችሁት ነው እንግዲህ የጥላቻውን ጥግ ነው ማየት የቻለው ማለት ነው። ስለዚህ ይሄ በመንግስት ተደግፎ ነው ወይስ የራሱ ሀሳብ ነው የሚለው በጣም አጠያቂ ነገር ነው ማለት ነው። ከዚህ ወገን በተያያዘ ጳጉሜ ወር እሱ እንዳለው ነው ወይ የሚሉትን ነገሮች ያው የቤተክርስቲያን መምህራን አሉ። በተለይ በስነ ከዋክብት ላይ ያጠኑ ዶክተር ሮዳስ አሉ፣ የተለያዩ ሊቃውንቶች አሉ እና ከእነሱም ባሻገር ደግሞ አስገራሚ መልስ ሰጥተዋል። ጳጉሜ ወር ማለት ምን ማለት እንደሆነ እንግዲህ አንዳንድ መምህራኖቻችን ያው ሲተረጉሙ እንደሰማነው ጳጉሜ ወር እንዳንላት 25 ቀን ይጎላታል ይላሉ። So ሳምንትም እንዳንላት 2 ቀን ይጎላታል። ለወር ራሱ ለሳምንትም አቅም የሚያንሳት በመሆኑ የዓመቱ ተጨማሪ ትባላለች። ስለዚህ ጳጉሜ ማለት ተጨማሪ ማለት ነው። እሺ ያው ጳጉሜ ወር በቤተክርስቲያናችን እንግዲህ የዳግም ምጽአቱ ይታሰብባታል። እንዲሁም ደግሞ የተለያዩ የንስሐ መዘጋጃ የዓመቱን መቀበያም ተደርጋ ትታሰባለች ማለት ነው። ስለዚህ ይሄ እንዳለ ሆኖ እንግዲህ ፕሮቴስታንት ወንድሞቻችን እንግዲህ በዚህ ላይ ማለት የሆነ ነገር ማለት ያለባችሁ ይመስለኛል። ምክንያቱም ይሄ የኢትዮጵያ calendar ነው እንጂ የቤተክርስቲያን calendar አይደለም። በእርግጥ ቤተክርስቲያን ቀመሯን ሰርታ የሰጠችው ቤተክርስቲያን ናት እና ሁሉን ነገር አልቀበልም ለማለት የሚያዳግት ይመስለኛል። እስቲ ሮዳስ ዶክተር ሮዳስ ደግሞ ፓስተር ትዝታው ለጠየቀው ጥያቄ ምላሽ አለው። ጳጉሜ ወር ማለት እሱ እንደሚለው ነው ወይስ ምንድን ነው ያለው ነገር የሚለውን እስቲ ሮዳስን ሰምተን እንመለስ።
ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። አመቱ በዕለት ሲለካ የተረሳ የተረፈ ማለት ነው። ከዑደት ጋር የመጣ እንጂ ዝም ብሎ ከሰማይ ዱብ ያለ 5 ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት የሚባሉ በጣም ንዑስ የጊዜ መስፈርቶች አሉ። እነዚህ 52 ካልኢትና 31 ሳልሲት የሚባሉ ንዑስ መስፈርቶች ከመስከረም 1 እስከ ነሐሴ 30 ባሉት 12 ወራት ወይም 30 30 30 ቀናት ውስጥ ተደምረው ተሰፍረው የተገኙ ዕለታት መሆናቸውን በዝርዝር እናያለን። 52 ካልኢት ምንድን ነው ሲባል አንድ ካልኢት ማለት በኢትዮጵያ አጠራር ቢሆንም ወደ ዘመኑ ሳይንስ ብንመልሰው 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ ስንት ሴኮንድ ሊሆን ይችላል ብለን ብናበዛ 52 ጊዜ 24 1248 ሴኮንድ ነው። ይሄን ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። ስለዚህ በዕለት ውስጥ 20 ደቂቃ ከ52 ሴኮንድ ከ52 ካልኢት ተገኝተዋል። 31 ሳልሲት የተባለችው ደግሞ ብናሰላት አንድ ሴኮንድ ማለት 2.5 ሳልሲት ድረስ ይወርዳልና 31 ሲካፈል ለ2.5 12.4 ቅጽበት ይሆናል ማለት ነው። ስለዚህ አንድ ላይ ስደምራቸው 21 ደቂቃ ከ0.4 ሴኮንድ ሆነ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተደምሮ የጳጉሜንን አምስትን ስድስትን የሚሰጠው። እቺ 0.4 ሴኮንድ ተጠራቅማ ነው በ600 ዓመት አንዴ በኋላ ሊነሳ ይችላል ጳጉሜን 7 የሚሰጠው። ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው። አሁን ይሄንን ወደ ወር ወደ ዓመት ብንወስደው እንግዲህ በአንድ ወር ውስጥ ማለት ወደ 630 ደቂቃ ይሆናል። እንግዲህ 630 ደቂቃ ማለት 10 ሰዓት ከ30 ደቂቃ ማለት ነው። 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ ከተገኘ በቀላሉ በ3 ወር ውስጥ 30 ሰዓት ከ90 ደቂቃ፣ ይህንን ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል ማለት ነው። ስለዚህ በ3 ወር ውስጥ እነዚህ የተጠራቀሙት አንድ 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 ዕለት የጳጉሜን አራቱን ዕለታት ሰጡ ማለት ነው። 7 ሰዓት ከ30 ደቂቃው ደግሞ ተጠራቅሞ የመጨረሻዋን አምስተኛ ስድስተኛውን ጳጉሜን ሲሰጥ እንመልከት። ስለዚህ 7 ሰዓት ከ30 ደቂቃ ማለት በ12 ወራት ብናበዛው 28 ሰዓት ከ120 ደቂቃ ይሆናል። ይህን ደግሞ ወደ ዕለት ብትለውጠው አንድ ዕለት ከ6 ሰዓት ይሆናል። እቺ አንድ ዕለት ደግሞ ተጠራቅማ የጳጉሜን አምስትን ስትሰጥ ስድስቷ ሰዓት ደግሞ ተጠራቅማ የጳጉሜን ስድስትን ትሰጣለች ማለት ነው። ከጥንት ዘመን ጀምሮ፣ አሁን አይደለም፣ ከክርስቶስ ልደት ዘመን በፊት ማለት ነው፣ ዘመን ጀምሮ እቺ ዕለት ኤጳጉሜኔ ዓመቱ በዕለት ሲለካ የተረሳ ተብላ ሲሰፈርባት ዘመን ሲሰፈርባት
እሺ እንግዲህ መምህራችን ዶክተር ሮዳስን ሰምተነው ተመልሰናል። በጣም አስገራሚ ነገር ነው የነገረን። ያው ይሄንን እንግዲህ ለፓስተር ትዝታው ልናደርስለት ይገባል ማለት ነው። ስለዚህ በስተመጨረሻ ምንድን ነው እንግዲህ ምክር ለፕሮቴስታንት ወንድሞቻችን ወይም ከፕሮቴስታንት እምነት ውጭ ላሉ ሰዎች ለአንዳንዶቹ ምንድን ነው የምንለው በዚህ ጉዳይ ላይ ስንል በነፍሳችሁ ጉዳይ ምንድን ነው የምትፈልጉት ብለን ነው የምንጠይቀው። ለምሳሌ ለኦርቶዶክስ ያላችሁ እይታ እንዴት ነው? ማለት ለኦርቶዶክስ ያላችሁ እይታ ምንድን ነው የሚመስለው? መልሳችሁን በኦርቶዶክስ ላይ ያለኝን እይታ ጥላቻ ነው? በእርሷ ላይ የሚዘመት ነገር ለነፍሳችን እርካታ ይሰጠናል? ከሆነስ መልሳችሁ ወንጌል አልገባችሁም ማለት ነው። ምክንያቱም በወንጌል አትኖሩም ማለት ነው። ምክንያቱም ወንጌል ጠላቶቻችሁን ውደዱ እያለ ወንጌልን ጽፋ ያቆየች በፍጹም ልትጠላ የማትችልበት መንገድ የለም። ያለን የትምህርት ልዩነት ነው። እርሱንም ደግሞ ምንድነው ማድረግ የምንችለው? በግልጽ በሆነ ይፋዊ በሆነ መንገድ ተገናኝቶ ማመሳከር እየተቻለ ለምን ጥላቻ ውስጥ መግባት አስፈለገ? የጥላቻ መገለጫዎቹ ደግሞ ኦርቶዶክስ የምታምነውን እንደማታምን፣ የማታምነውን ደግሞ እንደምታምን በማድረግ በር ዘግቶ የሚጮህና ትውልድን በጥላቻ የሚቀርጽ እንጂ ፊት ለፊት ውይይት የተዘጋጀ የለም። አሁን አሁን የምናያቸው ኦርቶዶክስ አገልጋዮችና ምዕመናን ነበር ወደ ፕሮቴስታንት መጣን በማለት የሚደረጉ የጥላቻ ገለጻዎችን የሚደረጉ አቀባበሎች ፕሮቴስታንት ወንጌል በሚለው ኦርቶዶክስን የሚቃወሙ ቢሆኑም ትንሽ ስለሆኑ በጥላቻ አራማጆች ተውጠዋል ማለት ነው። ስለዚህ ኦርቶዶክስ ወደ ፕሮቴስታንት ነው የመጣ ነው የሚሉ አብዛኛው በስነ ምግባር ጉድለት የተለዩ መሆናቸውን ደግሞ የፕሮቴስታንቱ ስነ ምግባር ጉድለት እያጸደቁ ነው ወይ ያስብላል። ምክንያቱም ኦርቶዶክስ የወጡ ሰዎች ፕሮቴስታንት ይገባሉ፣ so እዛ ያለውም ማህበረሰብ ይቀበላቸዋል ማለት ነው፣ ከነ ጉድለታቸው ማለት ነው። ስለዚህ ኦርቶዶክስ ነው የሚሉ የመጽሐፍ ቅዱስ ትምህርት ያለበት ተገኝቶ የማያውቁ ናቸው አብዛኞቹ። እነዚህም ላይ ደግሞ አለማወቅን ፕሮቴስታንቶች እያጸደቁ ነው ማለት ይቻላል ማለት። ስለዚህ አስተማሪ የሚሆኑበት ሁኔታ ሲታይ ፕሮቴስታንት ሽምደዳ እንጂ እውቀት የማይታይበት መሆኑን ያሳያል ማለት ነው። ከኮሜዲያን፣ ዘፋኝ፣ አስተማሪ ቢሆን ሲታይ ዘመናቸውን በፕሮቴስታንት አዳራሽ እድሜያቸውን የጨረሱ እንኳን ይህንን አስተማሪነት እድል ለምን አላገኙ የሚለውን ጥያቄ ያስነሳል ማለት ነው። ስለዚህ ለዚህ የምናገኘው ምላሽ ኦርቶዶክስን ለመክሰስ ከተጠቀመበት ለመታወቅ የሚደረግ ጥረት ነው ማለት ነው። ስለዚህ እነዚህ ነገሮች እንዴት መፍትሄ መስጠት እንችላለን ስንል መፍትሄው የሚሆነው ምንድን ነው? ጥላቻ ዋናው መዳንን በሚወስነው ትምህርት ላይ እንድናተኩር ማድረግ ነው። በዚህ በተጨማሪ አስተምሮ ላይ አከራካሪ ጉዳዮች ካለ የውይይት መድረክ እንዲዘጋጅ በማድረግ በጨዋነትና በመረጃ እንዲጠራ ማድረግ ትክክለኛውና ዘመናዊ መንገድ ነው ማለት ነው። ከዚህ ውጪ በር ዘግቶ ተጠያቂና መላሽ በሌለበት በጥላቻ የሚደረግ የስድብ፣ የማክፋፋት፣ የማናናቅ መንገድ ተናጋሪውን ከማሳነስ ምንም የሚጨምረው ነገር የለም። ለሰውም ከኦርቶዶክስም ከፕሮቴስታንትም የሚጨምር የሚቀንስ ነገር የለም። ስለዚህ መንግስትም ነባሩን የፖለቲካ ችግር በፍጥነት መቅረፍ ባይችል አዳዲስ የሚፈጠሩ ቅራኔዎች እንዳይፈጠሩ ቀድሞ መከላከል፣ ተፈጥሮም ከሆነ በሕግ የማረም ዋነኛ ስራው መሆኑን ተገንዝቦ ወደ ተግባር መግባት ይጠበቅበታል። እንዲሁም የሃይማኖት ጉባኤ በመባል በሃይማኖት የእርስ በርስ መልካም ግንኙነትና የጋራ ስራ ለመምራት የተፈጠረው ተቋም የጥላቻ መንገዶችን እንዲያቆሙ ከሃይማኖቱ መሪዎች ጋር ውይይት በማድረግ መመሪያ እንዲወርድ ማድረግ ይኖርበታል። ህዝቡም ከክፉ አድራጊዎች እንዲቆጠብ የነፍስ ጥያቄውም ላይ ብቻ ትኩረት እንዲያደርግ መሆን መቻል አለበት ማለት ነው። ስለዚህ እንግዲህ የፓስተር ትዝታው አይነት፣ ሳሙኤል አይነት ሰዎች ካላችሁ፣ እንዲሁም ደግሞ ሌላ የክፋት ነገር ኦርቶዶክስ ላይ መናገር የምትፈልጉ ሰዎች መፍትሄ ላይ እንዳስቀመጥነው ነው ማለት ነው። ጥያቄያችሁን በግልጽ ማስቀመጥ። አሁን በቲክቶክ ጥሩ ውይይት ተጀምሮ ነበረ፣ ብዙዎቻችን እንከታተላለን። ስለዚህ ጳጉሜንም ጥያቄ ካለ እንደዚሁ ጠይቆ የመረዳት እንደዚህ አይነት ነገሮች መሆን ነው እንጂ በር ዘግቶ ብቻ የመሳደብ፣ የሆነ አካልን የመናገር፣ የማብሸቅ ነገር ውስጥ መውጣት አለብን ማለት ነው። ስለዚህ እነዚህ ነገሮች እናድርግ። እንግዲህ ሰሞንኛው ጩኸት ይህን ይመስላል ማለት ነው። እኛ ከዚህ ጩኸት መውሰድ ያለብን በተለይ ኦርቶዶክሳውያን ይቺን ጳጉሜን ወር ደግሞ challenge ፈጥረን በዚች በጳጉሜ ወርን በጾም እንድናሳልፍ፣ ምክንያቱም ይሄ ራሱን የቻለ ታሪክ አለው። በእርግጥ የጳጉሜ ወር ጾመ ዮዲት ይባላል። ጾም ዮዲት በዚህ ወቅት ላይ ያው ጦርነት ነበረ። ይህን ጾም ጾማ ድል አድርጋለች። ስለዚህ እኛም ደግሞ ይሄንን ጾም የጾምን እንግዲህ challenge ኡን ተቀብለን ብዙ መንፈሳዊ ስራዎችን የምንሰራበት እቺ ቀኗን ማድረግ መቻል አለብን ማለት ነው። እንደምናከብራት እንደምንወዳትም ደግሞ ማሳየት መቻል አለብን፣ ለእነሱም ሳይሆን ለራሳችንም ማለት ነው። ስለዚህ ይህን ይመስላል ማለት ነው የዛሬው ዝግጅታችን። በተረፈ እንግዲህ አዲስ የሆናችሁ ሰዎች ለቻናላችን subscribe እያደረጋችሁ አይደለም፣ subscribe የሚለውን ተጫኑ፣ like አድርጉ። እንገናኛለን። ሰላም ሁኑ።